ባለፈው ዓመት የሰላም ሚኒስቴር፣ የእርቀ ሰላም ኮሚሽን፣ ዴስቲኒ ኢትዮጵያና የሀሳብ ማዕድን ጨምሮ በአጠቃላይ ሰባት ተቋማት በጋራ የመሰረቱት ማይንድ ኢትዮጵያ የተሰኘ ሁሉን አቀፍ የምክክር አጀንዳዎች መድረክ ከሚመከርባቸው ሀሳቦች መካከል ብሔራዊ መግባባት አንዱ ነው። ይኸው መድረክ ብሔራዊ መግባባት ለመፍጠር ከሚያከናውናቸው የልሂቃን ተኮር የምክክር መድረኮች መካከል ደግሞ የፖለቲካ ፓርቲዎች ምክክር መድረክ ይገኝበታል። በዚሁ መሰረት ባለፈው ሳምንት መሪው ብልጽግና ፓርቲን ጨምሮ ጥሪ ከተደረገላቸው 41 የተለያዩ ተፎካካሪ የፖለቲካ ፓርቲዎች መካከል 38ቱ ለ3 ቀናት በቢሾፍቱ ከተማ በዝግ ከመከሩ በኋላ ብሔራዊ መግባባት በመፍጠር የሀገር ሕልውናን ለማረጋገጥ በሚያስችሉ ጉዳዮች ላይ ከስምምነት መድረሳቸው ተነግሯል። ይህንኑ አስመልክቶ በሰጠ መግለጫ ላይም ቅድመና ድህረ ምርጫ በሚሉ አጀንዳዎች ላይ ፓርቲዎቹ ከ2013 ዓ.ም ምርጫ በፊት 10 የአጭር ጊዜ አጀንዳዎች እንዲሁም ከምርጫ በኋላ ደግሞ በረጅም ጊዜ የሚፈቱ አምስት አጀንዳዎችን ለይተው ወደ ስራ ለመግባት ስምምነት ላይ መድረሳቸው ተገልጿል። ከእነዚህም መካከል የምርጫ ቦርድና የሚዲያ ገለልተኝነት፣ የሕግ የበላይነት፣ ወቅታዊ አገራዊ ጉዳዮች እንዲሁም ሕገ መንግስታዊና የውጭ ግንኙነት ፖሊሲ የረጅም ጊዜ አጀንዳዎች ለአብነት ተጠቅሰዋል።
ይቺ ሀገር ለምርጫ ተዘጋጅታለች ወይ በበቂ የሚለው ነገር በፖለቲካ ፓርቲዎች መካከል ልዩነት ስለሆነ በዚህ ላይ ስምምነት መድረስ አለብን፣ አስቻይ ሁኔታዎች መኖራቸውን የሚለው ነው። ሁለተኛው የምርጫ ዕለት ተሳታፊዎች፣ ታዛቢዎች፣ ለጋሾችና መሰል የምርጫ ሂደት ጉዳዮች ላይ መግባባት መፈጠር አለበት የሚለውን ለይተዋል ፓርቲዎች። ሶስተኛው የምርጫ ቦርድና ምርጫ አስፈጻሚዎች ገለልተኝነት ጉዳይ ላይ መተማመን መደረስና ስምምነት መፍጠር አለብን የሚል ነው። አራተኛው በሀገሪቱ ውስጥ ያለው የሰብአዊ መብቶች መከበር ጉዳይ የመንግስት ኃላፊነትና ተጠያቂነት ላይ clarity መኖር አለበት። ምርጫው ከዚህ ጋር የተያያዘ ነው ስለሚባል። አምስተኛው ያነሳ ነው እንግዲህ ሀገራዊ ሰላምና ጸጥታ ሁኔታችን ምን ይመስላል የሚለው ነው። ስድስተኛው ከምርጫው ጋር ቀጥታ የሚገናኝ የብሔረሰብ ማንነት ጥያቄና የምርጫ ክልል ተያያዥነት።
እነዚህን መሰል ሀሳቦች የሚንሸራሸሩበትና ቀጣይነት ይኖረዋል የተባለው ይኸው መድረክ ታዲያ የፖለቲካ ፓርቲዎች ብቻ ሳይሆኑ ሌሎችም አካላት በተሳተፉበት መልኩ ቀጥሎ እንደሚካሄድ ከዴስቲኒ ኢትዮጵያ ሰምተናል።
የፖለቲካ ፓርቲዎች አንድ ባለድርሻ አካል ሲሆኑ ከዛ በተጨማሪ ግን ከሴቶች ማህበራት፣ ከወጣቶች ማህበራት፣ ከአርብቶ አደሮች ቡድኖች ጋር፣ ከአርሶ አደሮች ቡድኖች ጋር፣ ከሚዲያ፣ ከአካል ጉዳተኞች፣ ከሰራተኞች ማህበራት፣ ከመምህራን ማህበር፣ ከግሉ ክፍለ ኢኮኖሚ፣ ከህዳጣን ቡድኖች፣ ከህግ ማስከበር አካላት፣ ከዳያስፖራ ኢትዮጵያውያን፣ ከሲቪል ማህበረሰብ ጋር፣ ከአርበኞች ማህበርና ሌሎች በጡረታ ስራቸውን ያቆሙ በጣም ብዙ እውቀትና ልምድ ያላቸው ኢትዮጵያውያን፣ የመንግስትም ተወካዮች በፌዴራልም በክልልም ደረጃ ያሉ ታዋቂ ሰዎች፣ እንደዚሁም ደግሞ የሃይማኖታዊና ባህላዊ መሪዎች እና ምሁራን እነዚህ በሙሉ የሚሳተፉበት ነው። አሁን እነሱም በዝርዝር የዘረዘሩት ነገር ማን ይሳተፍ የሚለው ላይ እነዚህ ሁሉ አሉበት።
ይህ ብሔራዊ መግባባት ለመፍጠር በምክክር መድረኩ በተለዩ አጀንዳዎች ላይ የሚሰሩ ባለሙያዎችን በመለየት ይደረጋል የተባለው ሁሉን አቀፍ አገራዊ የምክክር መድረክ መቼ ይጀመራል፣ እንዲሁም የት ቦታ ይካሄዳል የሚለውም በቀጣይ ይፋ እንደሚደረግ ነው ዴስቲኒ ኢትዮጵያ ያስታወቀው። ዜናው የፍስሐ ደሳለኝ ነው።